አንተዬ አመለ ሸጋው የማር ወለላው አዝባኒ ተመቸው። ድምጤ እኮ የሌለ ነው። አልሰማህም እንዴ ቲክቶክ ላይ ተለቀው ዘፈን ትናንት ከሀቢባ ቤት?
ሰሞኑን በድምፃዊነት እየተንሸራሸርሽ ነው።
እንዴ በጣም ውዴ እና ልፈምስ እንጂ ምን አባቱ ቃለች አለች ልውጣ።
የኔ ቆንጆ ይገባሻል። ኧረ
አዎ እንዴ በጣም አልሰማህም አለ አላየህም ቲክቶክ? ኧረ በመቤቴ ዞር ዞር በል እኔ ነኝ እንዳለ
እና
መውለድክን
አሁንማ ሰምታለች።
ምን ነው የዛኔ እሷ ውለድ ውለድ ስትልክ የማትወልደው አሁን አሁን ነው እንደ የምትወልደው?
እኔማ መውለዱን እንኳ አልጠላውም፣ የእሷን ህይወት አላበላሽም በሚል ነው እንጂ መውለድ ከሆነ በዛን ሰዓት እኮ እንጋባ ባለችም እኮ ሰዓት መጋባት እንችላለን ሁለታችን።
አመለጠች። ካሁንማ አሁን 2 ዲግሪ ጭና ስታስበው አንተ የምጠብቅ ይመስልካል? ስታስበው አንተ
ከእኔ በላይ የምትቆጨው እኮ አሁን እሷ ናት።
ለምን?
ራሷ ባደረገችው ነገር ነዋ።
ምን አረገች? እሷማ አግባኝ ብላ ክሎሮክስ ጠጣ፣ በረኪና ጠጣችልክ። በብዙ መንገድ እንጋባለች። ከአንተ ነህ ህይወትሽ እንዳላበላሽ ህይወትሽ እንዳላበላሽ እያልክ ልጅቷን ጉድ የሰራካት።
እኔ እሷን እየጠብቄ እኮ እያለሁ ማለት ነው በመሀል እኔ እያለሁ ጓደኛ ያዘች።
አንተ እምቢ አልክ። አንተ ቶሎ ይኸውልህ፣ ሴት ልጅ ማለት ነው የሚሟዘዝ ወንድ፣ ጊዜ የሚገል ወንድ አትወድም። ቀጥታ ወደ ትዳር ነው በቃ። ልጅቷ ባህሪዋ ከተመቸክ ከወደድካት ቀጥታ ወደ ጋብቻ ነው። ለምንድን ነው አንተ 9 ዓመት የምታቃጥልባት? በ9 ዓመት ይሄኔ በተዋወቃችሁ በ2 ዓመት ተጋብታችሁ ቢኖር አሁን የ7 ዓመት ልጅ ነበራችሁ እናንተ ሁለታችሁ።
እሱማ ነው አጠገብ ለአጠገብ ብንሆን እኮ ይህን ያህል እኔም ጊዜም አልበላም ነበረ። በእርግጥ ካለን ከቦታ አንጻር ከስራ አንጻር ነው እንጂ ተራርቀን እንደዚህ ያህል ጊዜ የቆየ ነው። እኔም ፈልጌና ውድጄ አይደለም ተገድጄ ነው። ያን ደግሞ እሷም ደግሞ ጠንቅቃ ታውቃለች ይሄን ነገር ሳታውቅ ቀርታ አይደለም።
አዎ ግን አሁን ይኸውልህ፣ አሁን አንተ ሌላ ሰው ጥበስ፣ ሌላ ትዳር ያዝ፣ እሷን ተዋት፣ እሷ የራሷን ህይወት ትምራ። ምን መሰለክ፣ ምክንያቱም 9 ዓመት አሟዛችሁት እንደገና አሁን እንደገና ከሌላ ዓመታት በኋላ ተገናኝተን እንጋባለን ብላችሁ ብታስቡ ብትጋቡ ራሱ like በቃ የሰለቻችሁና ነገሩ ለዚህ ነው የለፋ ነው ለዚህ ነው 9 ዓመት ያቃጠል ነው ብላችሁ እንትን disappointed ትሆናላችሁ። ስለዚህ አሁን አንተ የሳውዲዋ ደግሞ ትልቅ ናት አልክ፣ ያስወለድካት ሴት ናት።
አለ ምናምን ባል አለ ወይ ሲል ባል የለም ስል የለም ቤት አይሰጥም ማለት። ኧረ እንደው እባክህ እንዴ እንደው ኧረ ተው ተው የለም ባል የለም ሲል እንግዳ ባለክ ይጠቅማል አልኩና በይ እንግዲህ ሪምዬ እንደው ሰው ሪም ማለት አንዳንድ ጊዜ
ይጠቅማል እንዴ ባል ለካ ይጠቅማል ትላለች እንዴ? በጣም ይጠቅማል ባል።
ያደኩበት ማህበረሰብ ባህል ሴት ልጅ ካላገባሽ ቁሞ ቀር ነው። ከነሱም አልንገርሽ ሴት ልጅ ማግባትም አለባት። ሰው የአፉን ፍሬ ይበላል በክርስትና የሚል አለ መጽሐፉ ላይ። የሰው ልጅ ልንገርሽ የሚያየው ጥሩ ነገር ከሆነ ጥሩን እኔ ስለ ትዳር መጥፎነትን የማወራ ሁል ጊዜ ከሆነ እንዴት አንቺ ትዳር ልትወጂ ትችያለሽ? እኔ የማየው ጥሩ ትዳር የኖሩ ጥሩ ቤት ንብረት ያፈሩ ልጆችን የወለዱ ነው። ችግር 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 ብቻ የማይ ከሆነ of course አይምሮዬ ችግር ብቻ ነው የተጠመደው። ስለዚህ እኔ አላገባ ኧረ ትዳር ፍቅር የታለ ምናምን አይባልም። አንቺን የሚሰጥሽ እግዚአብሔር ነው። ትዳር ደግሞ የእግዚአብሔር ስጦታ ነው። የሰው ልጅ ልንገርሽ የሚያገኘው የርዝቁን የሲሳዩን ነው። እኔ መጥፎ ትዳር ስለገጠመ ሀቢባ መጥፎ ትዳር ይገጥማታል ማለት አይደለም። አንቺ ስኬታማ ስለሆንሽ እኔ አይደለሁም ማለት አይደለም። ሴት ልጅ ደግሞ ብልህ ናት። ሴት ልጅ ልንገርሽ ወንድ ልጅን ማለት ነው ሱሰኛ ቢሆን፣ ጠጪ ቢሆን፣ አጫሽ ቢሆን፣ ቃሚ ቢሆን፣ ዱርዬ የሆነ ቢሆን ሴት ልጅ ትለውጣለች፣ ብልህ ናት። ስለዚህ ሴት ልጅ እኔ አላገባም ህይወቴን አልኖርም አይባልም።
ታንቹ የታል ሄጄ እንዳልፈልገው ብላችሁኝ ይመጣል።
ከተማው ደማቅ ነው።
አስበናትሽ አስታውሽኝ። የታል
ከተማው ደማቅ ነው፣ ቀኑ ቢጨልምም
ወዳጄ ቀርቶብኝ ችዬ ቁጭ አልልም። ምናሉ
ምናሉ
ስለ እኔ ምን ብለው ነገሩ ምን ብለው ነገሩ በሞቴ
ንገረኝ አንተን በማጣቴ
ብለን ዘፍነናል። ደግሞ እኮ ልክ እኔ ሳመጣው ድፍረቱን ትቀበለኛለች ታውቃለህ። እኔ ደግሞ ሲጠፋብኝ
እውነት አንቺ ጀምሪ።
እኔ ደግሞ ሲጠፋብኝ ሳርዬ ትክት ታደርግልኛለች ግጥሙን። ግን ድምፅ ያሪፍ አይደል?
እንዴ በማሬ ከዚህ በላይ ምን ትጠብቂያለሽ? እንደዛ አይደል ሲጃጃሉብን የሚውሉት ለዛውም እየከፈልን።
ኧረ ቆይ እኔ አንዴ 1 ሚሊዮን ልግባ እንጂ ዘፈን አወጣለሁ ነው። በዚሁ ቀጥይ።
እቀጥላለሁ፣ በደንብ እለማመዳለሁ። ቤት ውስጥ የቻልኩትን ያህል ጥሬ ጥሬ ዳንስም ሙዚቃም አሻሽዬ ዳንስም እየተለማመድኩ ነው። I swear።
ሙዚቃ ክፈቺ፣ ሙዚቃ
ለቲክቶክ ብቻ ብዬ ዳንስ እየተለማመድኩ ነው።
ጎበዝ፣ ሙዚቃ ክፈቺ። እኛ
ለእኛ ግንኙነት፣ ለእኛ አብረው መዝለቅን በጣም ስትደክሙ የነበራችሁ ብዙ ሰዎች አላችሁ። አጠገቤም ጓደኞቼ በጣም ብዙ ሰዎች አላችሁ። ይህንን ግንኙነት ግን ገፍተን ገፍተን እዚህ አድርሰነዋል። መምጣት የሌለብን ያህል መጥተናል። እና እኛ ከዚህ በኋላ እኔንም ሆነ እሷንም ሆነ በቪዲዮ አታዩንም ቤተሰቦች። በቪዲዮ ከዚህ በኋላ እኔና እሷ አንድ ላይ ሆነን አታዩንም። ይህንንም ስናገር ቤተሰብ በጣም ይከራክራችኋል። ለምንድን ነው እንደዚህ የሚሆነው? ለምንድን ነው የምትለያዩት ብላችሁ በጣም መጠየቅ የምትፈልጉ ሰዎች አላችሁ። እናንተ ከምታስቡት በላይ እኛ አውርተንበታል፣ እኛ ተጨንቀንበታል፣ ሳንተኛ አድረንበታል። ግን አልቻልንም። አብሮ መቆየትን አልቻልንም። ከቻላችሁ ከዚህ በኋላ ቤተሰብ ምን ብዬ እንደምነግራችሁ አላቅም። በቃ እኔም አቁም ያለው እሷም አቁማለች። ከዚህ በኋላ በቪዲዮ አታዩንም።
እውነት ለመናገር ቤተሰብ ዛሬ የምሬን ነው። በህይወታችን ካሜራ የእውነቴን ነው። እኔ ለመጀመሪያ ጊዜ እንኳን ካሜራ ላይ ስቆም ያን ያህል አልፈራውም። ካሜራ እንድንፈራ ነው ያደረገን የእውነት። ግን ሳልናገር ማለፍ ማልፈልገው ነገር አለ። ማርክ በጣም ጥሩ ሰው ነው። እውነቴን ነው። ከምትሉት በላይ፣ እናንተ ከምታዩት በላይ ጥሩ ሰው ነው። በጣም እኔ በህይወቴ በጣም ብዙ ነገር እንዳስተካክል አድርጎኛል እና በጣም ነው የማመሰግነው።
ሲሉኝ ነሳሁ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት፣ ጓደፈ ሲሉኝ ነጻሁ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ